ሙቸካ ማይክ ብር አቱካ ዲያላባ እኔ ታውቃላችሁ ምን እንደሆነ ማታኩባ የሰማሽ ነው። እግዚአብሔር መንፈስ ተናግሮኛል። በጣም በጣም የተከለከልሽውን የሰማሽ ነው። እግዚአብሔር መንፈስ አሳልፌ ለልጄ እሰጣታለሁ እያለኝ ነው።
አሜን።
በመንፈስ ዓለም ምን ያለው ማአቱኩቫ ይላባ ላንቺ የሆነ ነገር ተቀምጦ የሚገርም ነገር ነው። የእግዚአብሔር መልአክ መጥቶ ተናጥቆ ማለት ነው።
አሜን።
ይናጠቅና ከዘገየበት ስፍራ አመጥቶ በመንፈስ ዓለም ሲያለብስሽ ያያል።
አሜን። አሜን።
ማቱካይ ሆራታ ው ልክ ተናጥቆ ማለት በመንፈስ ዓለም እየሰበኩኝ ጎትቶ ሲያለብሳት ያለው እግዚአብሔር ልጄ የተከለከለችውን አሳልፌ እሰጣታለሁ፣ አለብሳታለሁ። ለልጄ የክብር ሰዓት ነው ብሎኛል።
አሜን።
የክብር ዘመን ነው ብሎኛል። እኔ አለብሳታለሁ ብሎኛል። ቬላቲያ ያንን የውርደት ዘመን ትረሻለሽ። ሀላታካ መከራን እንዳለፈው ምን ትላለህ? ትረሳዋለህ። ኧረ አንድ ሰው ጩና ይረሳል በሉ ባካችሁ። በኢየሱስም እግዚአብሔር አምላክ አስረሳታለሁ አለኝ። በምን ስል በክብር አስረሳታለሁ። ክብሬን አለብሳታለሁ። ከዚህ በኋላ ስሟን ከፍ አደርጋለሁ። ከመቃብር ቤት አወጣለሁ። ከውርደት ቤት አወጣለሁ። በክብር ላይ አወጣታለሁ። ይሄ ላንቺ ነው የሚሆነው። ያዛት። ነይ ነይ። ይሰማሽ ነው። ዛሬ ቀኑ እሑድ ነው። ቅዳሜ፣ ዓርብ ዕለት እንደዚህ አልሽ። ይሰማሽ ነው። ጌታ የኔ ነገር እኮ ዘገየ አልሽ። ይሰማሽ ነው። ዓርብ ዕለት ነው ያልሽው። ይሰማሽ መች ነው ያልኩሽው? ዓርብ ዕለት ጌታው ዘገየ አልሽ። ጌታ እንደዚህ አለ፣ የዘገየው ነገር ፈጠነ አለኝ።
አሜን።
ተሰጣት፣ ተሰጣት።
አሜን። አሜን።
የክብር ልብስ ትለብሳሻል።
አሜን።
እግዚአብሔር አምላክ አከብራታለሁ አለኝ።
አሜን።
አሳልፋታለሁ አለኝ።
አሜን።
ያው ሰው የሚያወራው ሌላ፣ ጠላት የሚያወራው ሌላ፣ ሰማይ ግን ለልጄ የክብር ቀን አዘጋጅቻለሁ። ልጄን አሻግራታለሁ። ተፈጸመ። ያዛት፣ ጨርሻለሁ። ክብር ይሁን። ስጩና አለ በሉ ባካሽ። አልሰማውም፣ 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 አልሰማውም። ቡርትዬ ቁሚ እስቲ። ጆና ማታካ አሚያሲቫና አፕራታካይ አሁን በትንሣኤ ኃይል የምተነብየው ቹካቲካ በዚህ ቤት ዝግጁ ነው? ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? ዘጋርገውና ዝግጁ ነው በለው እባክህ። እኔ ማውራው እኮ ስለ ትንሣኤ ነው በለው፣ ስለ መነሳት ነው ማውራው፣ ስለ ክብር እያወራው ነው፣ ስለ ሞት አይደለም ማውራው በለው። ውይ ሂላታካይ አሜን አትሉ? በጣም የምወደው ልጄ ነው። ጌታ ይባረክ። አሜን አትሉ? በቃ ቢያንስ ቢያንስ ሚዲያን ከ75% በላይ የሚረዳኝ ልጄ ነው እና በእጄ ነው እግዚአብሔር ቀብቶ የሚባርከው። ዘጉና ተባረክ በሎ ባካችሁ። ገና ብዛ በሎ ባካችሁ። ገና ደግሞ በሎ ባካችሁ። ታገለግላለህ በሎ። አንድ ጊዜ ምንድን ነው አንተ ብር አቱና ሀቹና ቡርትዬ፣ እኔ ታውቃለሽ ምን እንዳየው? ክርክር አየው። የሰማሽ ነው? ክርክር አየው እና ክርክሩ የማየው በምንጭ ላይ ነው።
ኢየሱስ ጌታ ነው።
የሰማሽ ነው? እግዚአብሔር በሰጠሽ ምንጭ ላይ አንቺ ስትነኪው በተማሰና በፈለቀ ምንጭ ላይ አሁን እየመጡ የኛ ነው እያሉ ነው። የሚገባን እኛ ነን እያሉ ሁላችሁ ነማይ አዱጋ ባሳካ መጽሐፍ ሲናገር እንደዚህ ይላል። በአብርሃም ዘመን የነበረውን ይላል ይስሐቅ መጣና ምን አደረገ ይላል? አቤት ጉድጓዱ ምን አደረገ ይላል? ማሰ ይላል። አስቆፍር አይደለም። መጀመሪያም ቃል ነበረ። መጀመሪያም ተቆፍሯል። የተሸፈነው ነገር ያደርገው ከቆፈርንማ ገና እንደ አዲስ የቆፈረ ነው። ማሳው ነው የሚለው። ምን አደረገው? ማሳው ከላይ ያለውን አነሳው። ቆፍር አይልም ቃሉ። አሜን። ይሄ ማሳው የሚለው የነበረውን የተሸፈነውን ገለል አደረገው። ገለል ገለል ሲያደርገው ምንጩ ምን ይላል? ወፈስ ይፈለቀ ብሎ ሲል hello hello፣ አንቺ ቃል ስላለሽ ነው። ቃል ስላለሽ ስትነኪው የማይፈልቅ ነገር የለም። እህ ነው። አሜን ነው።
አሜን።
ቹና ባይ አንዳንድ ቦታ ያጋጥመኛል። አንዳንዱ እህ፣ አንዳንዱ yes። ድንቅ ነው ጌታ። እስቲ አንድ ጊዜ አሜን በል እባክህ። ብቻ እህም በል yes ም በል ይግባ፣ ክብሩ ይለፍ።
አሜን።
ኧረ አሜን አሜን። አቺና አሙዲያ የሆነ እሳት ይሰማኛል። አይሰማችሁ? አይሰማችሁ? አይሰማችሁም ወይ? አይሰማችሁም ወይ? እዛ አካባቢ በሆነ ብር ተሸፍናችኋል። እዛ አካባቢ በራብ ተሸፍናችኋል። እዚህ አካባቢ ግን ተናገር እያለ ነው። ዝግጁ ናችሁ ወይ? ያመነ ብድግ ብሎ ሰለው አሜን ይለኛል። እሱ የሰማሽ ነው። ይኸውልሽ ሲና ይኸውልህ መጽሐፍ ሲናገር ሁለተኛውን መጡና ተወላቸው ይላል። የሰማሽ ነው። ተወላቸው። አሁንም መጣና ነካ ነካ ሲያደርግ ምን ወጣ ይላል መጽሐፍ ቅዱስ። ሁለተኛ ምን ወጣ?
ምንጭ።
እ ምን የሚሉት ምንጭ?
ምንጭ።
አይደለም።
ስጥና፣ ስጥና።
የመጀመሪያውስ?
ኤሴቅ።
ኤሴቅ። ሁለተኛውስ?
ስጥና።
ስጥናውንም ማስ ማስ አረጋት። የሰማች ነው። ሲመጡ አሁንም ኧረ እባክህ የኛ ነው። መማስ የማይችሉ ይኸውላችሁ፣ አይደለም መቆፈር፣ መማስ የማይችሉት ቃል ስለሌላቸው ነው። ቃል ያለው አይደለም ይኸውላችሁ፣ ቆፍሮ ገና ሲገባ ምንጭ ይፈልቃል። ምን ያለው፣ ምን ያለው፣ ምን ያለው፣ ምን ያለው? ልክ አንተ ስትገባ የሆነ ሞገስ ይፈሳል። ምክንያቱም ሚስጥሩ ምንድነው? ቃል ሄይ ኪዳን ነው። ኪዳን ያለው ሰው በገባበት ስፍራ ዳመና ይመጣል። በገባበት ስፍራ ሰማይ ይከፈታል። ሲገባ በሩ ይከፈታል። ኧረ አንተ ብድግ ብለህ አሜን። አቼማ አታካታካ አሙጃባ። መጽሐፍ ቅዱስ እንደዚህ ይላል፣ በረከት ይላል። በረከት በአገር ላይ ነው አይልም። በረከት በራስ ላይ ነው። አሁን covenant ያለው የት ላይ ነው? እዚህ ላይ፣ አንተ ላይ ነው። ስለዚህ አንተ የትም move አድርግ፣ ሰምተህ ውጣ፣ ምንጭ ይፈልቃል። አቤት አረገፍ አድርገውና ምንጭ ይፈልቃል በለው እባክህ። ስለዚህ በረከት ያለው ምን ላይ ነው? እኔ ላይ ነው እንጂ እዚህ ላይ አይደለም። ለዚህ ነው እሺ ብትል አይደል፣ ምን ብትለኝ፣ እሺ ብትል፣ ብትሰማኝ፣ ብትታዘዘኝ፣ ቃሌን ብትጠብቅ ምን አደርጋለሁ? እሰጥሃለሁ። አሁን ጉዳይ ያለው እዚህ ጋር ነው፣ እሽታ ጋር ነው። አሜን በላ። አዎ።
ኢየሱስ ያድናል።
አሜን አሜን።
አሜን።
ሁለተኛ ላይ መጡ ተከራከሩ ይላል። ምን አሉ? ተከራከሩ። እኔ ይገርመኛል። ተውላቸው ይላል።
ኢየሱስ ጌታ ነው።
ምን አሉላቸው? ተውላቸው። ሶስተኛ ላይ አሁን መጥተው ቆፈሩ ያሉ ማሱ ይላል። ለምን? Covenant ነው፣ የተጀመረ ክብር አለ። ከፍ አድርገውና covenant በለው፣ ክብር አለ በለው እባክህ። እኛ እንደ አዲስ የምንጀምረው ነገር የለም፣ የምናስቀጥለው እንጂ፣ አይደል እንዴ? ጀመር ጋር የምናስቀጥለው እንጂ የምናስጀምረው ነገር የለም። ጉዳዩ የጀመረው አብርሃም ጋር ነው። ጉዳዩ የጀመረው አብ ጋር ነው። እኛ ግን የምናስቀጥል ሰዎች ነን። ኧረ አሜን በል እባክህ። የአብርሃም ቃል አለኝ የሚል፣ የአብርሃም በረከት እኔ ላይ አለ የሚል እሱ ወደዚህ ክብር ይገባል በኢየሱስ ስም ይቀጥላል። አሜን አሜን። መጨረሻ ላይ ይላል ምን ሆን ይላል? እስኪ ሮቦት በሎ እስኪ ሮቦት። አሁን ሮቦት የሚለው ቃል መስፋት የሚለውን ቃል ያመለክታል።
አሜን።
መስፋት የሚለውን ቃል የሚያመለክተው ምንጩን ሳይሆን ተከራካሪውን ከለከለልኝ።
አሜን።
እየመጣ እየቆመ የሚከራከረኝን፣ እየመጣ የኔ ነው የሚለኝን ምን አደረገልኝ? ከለከለልኝ። በኢየሱስ ስም ይከለከልልሃል። እግዚአብሔር እንደዚህ አለ፣ የሚከራከሩሽን እከለክላለሁ፣ ወደ ሮቦት አስገባሻለሁ፣ ልጄ አከብርሻለሁ፣ ከተማ እሰጥሻለሁ፣ እኔ ከአንቺ ጋር ነኝ። ማአቹና ልሳኗ እንደዚህ ይላል፣ የተከለከልኩትን ያንን ከተማ እገባበታለሁ። አሜን በሉ እስኪ። ያችም ከተማ ከእስራኤል የተነሳ ምን ነበረች? ዝግ ዝግ በሉ ሳኔ ዝግ ነበረች ይላል። ቃል መጣ እንደዚህ የሚል፣ ሰጥቻለሁ የሚል፣ ተዘጋው ኃያሉንም አጥሩንም ሰብረ ትገባለህ። ላታ ይወርቃሉ። ገብተህ ወርቁን ብሩን ትሰበስባል፣ ታመጣለህ። አምጥተህ በድንኳኔ ስር ታስቀምጣለህ። ዛሬ ቅባት ይሰጣችሁ። ዛሬ በረከት ይሰጣችሁ።
ኢየሱስ
በቃ ሰብረን እንገባለን። ምን ብለን እስቲ ሰብረን በሉ እባካችሁ። አቻኖ ማካቲካ ባሴ ፕራቲያ እንኳን ደስ አለሽ። ጌታ ተናግሮኛል። በጣም እየተከራከሩ ነው።
እውነት ነው።
በጣም እየተደዋወሉ ነው።
በጣም።
ምን እናድርጋት፣ የት ከተማ እንውሰዳት እያሉ ነው። እግዚአብሔር እንደዚህ አለ፣ የሚከራከሩሽን አርቅልሻለሁ።
አሜን። በኢየሱስ
ተፈጸመ። ይኸው አንቺ የትም ሳትሄጂ ጠላቶችሽ የራሳቸው ይሄዳሉ።
አሜን።
ቻው ቻው በሉ። ቻው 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 ቻው።
ኢየሱስ ያድናል። አሜን።
Bye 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 bye።
በጌታ በኢየሱስ አሜን።
እኔ ወደ ሮቦት፣ እነሱ እዛ ይቀራሉ።
አሜን። ሃሌሉያ።
አሜን አትሉም እንዴ?
ሃሌሉያ።
እኔ ጋር የክርክር ምዕራፍ የለም። እኔ ጋር ያለው ክብር ምንጭ ማስለቀቅ ነው።
አሜን። ኢየሱስ ጌታ ነው።
ሰው የለም እንደዚህ ቤት።
አሜን።
አልገባችሁም?
ኧረ
ገፋ አድርገውና እኔ ጋር ክርክር የለም በለው እባክህ። እኔ ጋር ያለው በለው እባክህ።
እኔ ጋር ያለው ምንጩን ማስለቀቅ ነው።
ምንጩን ማስለቀቅ ነው በለው። ቹን
ኢየሱስ ጌታ ነው። ኢየሱስ ጌታ አሜን።
እንኳን እንኳን ደስ አለሽ። ተፈጽሟል።
አሜን። በኢየሱስም ተቀበል።
ብር ሂጂ።